ሽየን እንደምትወዳት በጣም አድርጋ ዛሬ ገለጠችላት ማለት ነው። እንዲሁም ደግሞ ብሩኬ ተቡታጅራ መምጣቱ በጣም አስደስቷታል። ብሩኬ እንግዲህ ትናንትና ያሳዩትን ቪዲዮ አይታችኋል ማለት ነው። ትናንት ወደ ብቻ በጣም ያኔ ቡታጅራ ጥሏት ይሄ ትለያት ማታ ሰዓት ስለነበር በጣም ከባድ ነበረ ቤተሰብ። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑኝ። ዛሬ እንግዲህ በጉዞ ላይ ነኝ ቤተሰቦች፣ ሁላችሁም ይህን ቪዲዮ ደግሞ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬም በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮ ምንድን ነው ካላችሁ ዛሬ ደግሞ እንግዲህ ሀይሚዬና ቡራ ተለያይተው ነበረ ማለት ነው። የተለያዩት ደግሞ በፍቅር ነበረ። እንግዲህ ከትናንት ወዲያ የለቀቁትን ቪዲዮ ሁላችሁም አይታችሁ አዝናችሁ ነበር። እንግዲህ ቡታጅራ ደርሶ እናቱን አድርሶ እንግዲህ በሰላም ተመልሶ ትናንትና surprise ማለት ይቻላል surprise ነው ያረጋት ሀይሚዬን ማለት ነው። ድንገት ታታስበው እንግዲህ መጥቻለሁ ብሎ ታይናገር በሌላ ስልክ ደውሎ እንደመጣች እሷ ያለበት ድረስ አስጠርቶ ከዛ መታ እዛ ጋር ትታየው በጣም ደንግጣ ምናምን ነገር አይታችኋል። በጣም ደስ ብሏት ማለት ነው። እውነት ለመናገር ፍቅር ያሸንፋል። ፍቅር እኮ እውነት የምነግራችሁ ነገር ቢኖር ቤተሰብ ፍቅር በጣም ሀያል መሆኑን እዚ ጋር ታውቃላችሁ ማለት ነው። እና ቤተሰቦች እሙሽዬን በዛው አጋጣሚ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ በጣም እወድሻለሁ ብላ ትናንትና እየተናገረ ነበረ። እንዲሁም ደግሞ ብሩኬ ደግሞ እኔም እወድሻለሁ እያለ ነበር። እኛ ሁላችንም እንወዳታለን፣ እናታችን ናት፣ የሁላችንም እናት ናት እሙሽዬ ማለት ነው። ማለት እናታችሁ እናታችን ናት፣ እናት እናት ናት እና የማንኛውም እናት እናት ናት፣ እናት አይደለች? ስለዚህ የሁላችንም እናት ናት። እና በጣም ነው ደስ የሚሉት እውነት ለመናገር ማለት ነው። ምክንያቱም እሷም እዛ ጋ ማለት ነው አስባ አይታ የእነሱን ፍቅር የእነሱን አኳኋን አይታ እዛ ጋ እንግዲህ ቆይታለች፣ ሰንብታለች። በነገራችን ላይ ሁሉን ነገር ታያለች እዛ ማለት ነው። እንግዲህ ብሩኬ ጋር አንድ ወር ያህል ቆይታለች ነው እያለ ያለው። እንግዲህ ያላቸውን ግንኙነት በጣም እንግዲህ በደንብ አድርጋ ታውቃለች ብዬ አስባለሁኝ ማለት ነው። ሁላችንም እንደምናውቀው እንደምንረዳው ልትረዳ ትችላለች። እናት አይደለች? እናት ብዙ ነገር እኮ ታስባለች፣ እውነት ለመናገር ማለት ነው። ትረዳለች፣ ታስባለች። ግን ምን መሰላችሁ እናት አትናገርም። የሆዷን ያሰበችውን ነገር አትናገርም። በዝምታ ትጨርሰዋለች። ምክንያቱም ብሶቷንም ሆነ ደስታዋንም ሆነ ብቻ አላቅም። ብዙዎች እናቶች አይናገሩም በነገራችን ላይ ማለት ነው። ብዙዎቹ ታይሆኑ በጣም በቃ ማለት አይተው እንዳላየ የሚሆኑ ነገር አለ ማለት ነው። እኔ ማለት ነው አንድ ጊዜ እናቴን ምን ብዬ ጠየቅኳት መሰላችሁ? ቤተሰብ ማለት ነው። እዚህ ጋር እንዳልሳሳት ግን ልጆች በላችሁ ብለው በሚሉ ሰዓት እኛ በልተዋል አይሉም ማለት ነው። እነሱ ለምንድን ነው እንደዛ የማይሉት? ስለሚሳሱልን ማለት ነው። ስለሚሳሱልን በልተዋል አይሉም። ያን ነገር ለምንድን ነው ማለት ነው? የእናትነት ጥጉ ማለት ነው። እና ስለዚህ እናት ናት፣ ትረዳለች ብዙ ነገር እና ያለውን ፍቅር ደግሞ ከሀይሚዬ ጋር ታውቃለች፣ በደንብ አድርጋ ታውቃለች። ሀይሚዬን ደግሞ በጣም ነው የምትወዳት፣ እውነት ለመናገር በጣም ትወዳታለች። ታያላችሁ ቪዲዮ ላይ በጣም ደስ የሚል ሀይሚዬም እንደዛው። እና በነገራችን ላይ ያን እሱ ሁሉም እንዳለ ሆኖ ብሩኬ በመመለሱ በጣም ደስ ብሏታል ማለት ነው ሀይሚዬ። ትናንትና ደግሞ እንዴት እንዳማረባት ማለት ነው፣ አምሮባት አልፏ ድምቅ ብላለች ማለት ነው። እንግዲህ ፏ ብዬ መጥቻለሁ፣ ሌላ ሸበላ ላይ ነው የመጣሁት የነበረው ቀጥሮኝ ብላ ብሩኬንም በመካከል አይታችሁ ከሆነ አቤት አናደዋለች ማለት ነው። አናደው ካይሆን ይሆናል የለ በቃ ቅናት ነው የሚባለው። ቅናት አይታችኋታል። ግን እሷ በቅንድቧ እንዴት እያደረገችው እንደሆነ ቤተሰብ እውነት እኔ እኮ የሀይሚ ሀረካት ግርም የምትለኝ ነገር እዛው ስሩ በቃ እዛው ሆና ነው prank የምታደርገው ማለት ነው። እዛው አብረው እያወሩ እያሉ እዛው ታደርገዋለች። እኔ እኮ ግርም ትለኛለች እውነት ለመናገር ማለት ነው። እና ቤተሰቦች ለማንኛውም በጣም ነው ደስ የሚሉት። ፍቅራችሁን ያዝልቅላችሁ ነው የምለው። ሁልጊዜ ማለት ሁልጊዜም እንደምለው ፍቅራችሁን ያዝልቅላችሁ፣ ያማረ የሰመረ ያደርግላችሁ ማለት ነው።
እስከ መጨረሻው ድረስ ያማረና የደመቀ ያድርግላችሁ። እስከ መጨረሻው ድረስ እንዲያስከዳችሁ የሁላችንም ምኞት ነው ማለት ነው። እና እንደዚሁ በዚሁ ባላችሁበት በፍቅራችሁ እንግዲህ ዝለቁበት ማለት ነው። እኛ ተጣልታችሁ ትመጡ ምናምን አለ የለ የሆነ ሶስተኛ ወገን አስገብታችሁ በ prank ም ሆነ በተለያየ መንገድ ትመጡ በጣም ነው የሚደብረን ማለት ነው። ማንኛችንም ቢሆን audience ሁሉም ይደብራችኋል ማለት ነው። እንደዚህ ግን ለብቻችሁ prank ም ተደራረጋችሁ ምንም ተደራረጋችሁ ፏያላችሁ ለብቻችሁ ኑልን ማለት ነው። እንወዳችኋለን፣ እናከብራችኋለን እውነት ለመናገር ማለት ነው። እና ቤተሰቦቻቸው ደግሞ ብዙ ነገር እያላችሁ ነበር ማለት ነው። ሀይሚዬ እዛ ጋር በተናገረችው ነገር ማለት ነው። እንግዲህ ያው ቅናት አቤት ቡቡ ቅናት እያላችሁ ብዙዎቻችሁ ትጠፈው እያየው ነበረ comment ላይ ማለት ነው። እና እንዴ እንዴት ነው የማይቀነው? እናንተ አስባችሁታል እንዴ? ቆይ ይቺ መሳይ ቆንጆ ጨረቃ የመሰለ ልጅ ማለት ነው። እንዴ ያማችኋል እንዴ? እፊቱ እያየ እሷ እንዴት አይቀናም? ሌላ ቀጥሮ ነው ትትለው እንዴት ነው የማይቀነው? አስባችኋል? እና ቤተሰቦች ለማንኛውም በጣም ደስ ብሎናል ሁላችንም፣ በነገራችን ላይ ማለት ነው። ሌላውን ሁሉንም ተውትና ደስ ብሎናል። ምክንያቱም መልሰው ስለተገናኙ ማለት ነው። ብሩኬ እንግዲህ የሄደ የነበረው ትንሽ እቆያለሁ ለሳምንት ለ15 ብሏል ነበር እና የሄደው። ስለዚህ እሷ ደግሞ በጣም ነበር ጨንቋት የነበረው ሲለያዩ፣ በጣም ሁለቱም በቃ የሌለ ተጨናንቀው ነበር የተለያዩት። እና እኔ ራሱ እውነት ቪዲዮዋቸውን እስከ መጨረሻው ድረስ እያየሁ እውነት አዝኔ ነበረ። እውነት በቃ ፍቅር እንደዚህ የዚህን ያህል በቃ አለ የለ መግለጥ እኔ እንጃ ምን ብሎ እንደሚገለጥም አላውቅም። መግለጥ እስከሚያቅታቸው ድረስ በቃ የሌለ ነገር ማለት ነው። በሌሊት እንግዲህ ኢትዮጵያ ላይ 10 ሰዓት ማለት አስባችሁታል። 10 ሰዓት ምናምን ነው ያለው። እንግዲህ ኢትዮጵያ ላይ በዛ ሰዓት መንቀሳቀስ ምናምን እኔ እንጃ፣ በእኛ አካባቢ እንደዚህ አይነት እንቅስቃሴ ነገር የለም። ግን አዲስ አበባ ውስጥ እንግዲህ አሁን ላይ ተፈቅዶ ከሆነ አላቅም፣ ወይም ውስጥ ለውስጥ ስለሆነ ምናልባት ሊሆን ይችላል እንጂ እና በጣም ከባድ ነው። አሽከርካሪዎችም ብዙ ጊዜ ያው በጊዜ እንዲቆሙ እየተደረጉ በነበሩ ነው የነበሩት ማለት ነው። እና ስለዚህ ብሩኬ ግን ያ ሁላ አላገደውም ማለት ነው። እንግዲህ ሄዶ አይታችኋል። ተንቅልፎ አስነስቶ እሷን በቃ ስሙ ምናምን በቃ የሌለ ነገር ተሰናብቶ እናቱን አድርሶ ደግሞ ከዛ ደግሞ ተመለሰ ማለት ነው፣ ለእሷ ብሎ ማለት ነው። በጣም እውነት ተምር ፍቅር ያሸንፋል የሚባለው ነገር ይሄ ነው ማለት ነው። እውነት እነሱ ላይ ነው በቃ ፍቅር ያሸንፋል የሚባለው ነገር ያለው እነሱ ጋር ነው፣ እዚህ ጋር ማለት ነው። ሁላችሁም ተመልክታችሁ ከሆነ እና ስለዚህ ከእነሱ ደግሞ እናንተ ብዙዎቻችሁ መማር እንችላለን ማለት ፍቅር ይስጠን ለሁላችንም፣ መልካምነትን እናስብ ለሰውም ቢሆን ዋናው ለሰው ልጅ ፍቅር ነው ማለት ነው። መብል መጠጥ ምናምን አይደለም። ሁሉም ነገር ፍቅር ካለ አነጋገር ላይ በፍቅር በቃ ማንኛውም ራሱ ችግር የሆናችሁ ያን ችግር በፍቅር ከሆነ ሁላችንም ተረዳተን እናልፈዋለን ብዬ አስባለሁ። እና ዋናው ነገር ለሰው ልጅ ፍቅር ነው እና ፍቅር ይስጠን ለሁላችንም፣ ለእናንተም፣ ለእኔም፣ ለአንቺም፣ ለወንድሜ፣ ለእህቴ፣ ለሁላችሁም ፍቅር ይስጠን ነው የምለው። ሁላችሁንም እወዳችኋለሁ። የምታበረታቱኝ እጅግ አድርጌ አመሰግናለሁ ውዶችዬ። እንግዲህ መኪና ላይ ሆኜ ነው፣ ትንሽ ያው ድምጥ ስላለ record ነው ያስገባሁት። በነገራችን ላይ ድምጥ በጣም አለ፣ መኪናው እየሄደ ስለነበረ ማለት ነው። እወዳችኋለሁ። የምታበረታቱ ልጆች ደግሞ እጅግ አድርጌ አመሰግናለሁ። ከልቤ ከልቤ ክበሩልኝ፣ ሰላም ሁኑልኝ። አመሰግናለሁ ሁላችሁንም።